ሰላም ሰላም እግዚአብሔር ቤተሰቦች እና ተመልካቾቻችን ሁላችሁም፣ እንግዲህ ዛሬ አብረን እግዚአብሔርን የምናመልክበት እና እግዚአብሔርን ቃል አብረን የምንከፋፈልበት ጊዜ ላይ እንገኛለን። በመጀመሪያ ከወንድማችን ያፌት ጋር እግዚአብሔር እናመልካለን። ከዛ በኋላ ደግሞ የእግዚአብሔርን ቃል አብረን ከኔ ጋር እንከፋፈላለን ማለት ነው። አብራችሁን ቆዩ።
እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችል ስምህን ሳልጠራ፣ አንተ በኑሮዬ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ ማደር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። ያለ ምንም ነገር መኖር እችላለሁ፣ ደሞም አይገርመኝም ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ሃሌሉያ ሃሌሉያ። አዲያማኔ ወባኔ አባሰቤ። ግን ያላንተ የኔ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ቀድሞ መች ይህንን አውቃለሁ፣ ያኔ በጨለማ ያለው ድኜ ነው ፍቅርህን ያወቅኩ፣ ገብቶኝ ነው ላንተ የዘመርኩ። ቀድሞ መች ይህንን አውቃለሁ፣ ያኔ በጨለማ ያለው ድኜ ነው ፍቅርህን ያወቅኩት፣ ገብቶኝ ነው ላንተ የዘመርኩት። ፍቅር በዝቶብኝ እንዴት ዝም እላለሁ?
ባለኝ ሙሉ ኃይሌ ዘምርልሃለሁ። ውለታ በዝቶብኝ እንዴት ዝም እላለሁ? ባለኝ ሙሉ ኃይሌ ዘምርልሃለሁ። ቀድሞ መቼ ይህንን አውቃለሁ? ያኔ በጨለማ ያለው ድኜ ነው ፍቅርህን ያወቅኩት፣ ገብቶኝ ነው ላንተ ዘመርኩ። አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ለዘላለሜ። ሃሌሉያ። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ መጀመሪያ ካልሆንክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም እንደገና። አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ፣ ሃሌሉያ፣ አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ለዘላለሜ። ፍቅሩን ሳስብ ይገርመኛል ለእኔ ያሳየው ምሕረቱ፣ ባወራው ባወራው አያልቅ ችሎኛለሁኝ በቤቱ። ትዕግስቱ እጅግ ሰፊ ነው፣ አይሰለችም ይሸከማል። መልካሜ በጎች እረኛ እንደርሱ ከየት ይገኛል? እወድሃለሁ እጅግ አብዝቼ፣ ከልቤ ጋር እጄን አንስቼ። በምን ቋንቋ ነው ከቶ ምገልጸው? የልቤ አምላክ ሆይ ፍቅር ልዩ ነው።
እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር መልካም የአምልኮ ጊዜ እንደሰጠን ተስፋ አረጋለሁ። አሁን ከኔ ጋር ደግሞ የእግዚአብሔርን ቃል አብረን እናያለን። ባለፈው ሳምንት በኤፌሶን ምዕራፍ 1 ላይ ከቁጥር 15 ጀምሮ እየተመለከትን ነበረ። እግዚአብሔር አብን እንዲያውቁት እና የልባቸው ዓይን በርቶ የእግዚአብሔርን የተስፋ ቃል ወይንም የእግዚአብሔርን የመጥራቱን ተስፋ እና የርስቱን ባለጠግነት እና ደግሞ ኃይሉን ከሁሉ የሚበልጠውን ኃይሉን እንዲያውቁ ለኤፌሶን ሰዎች ጳውሎስ የጸለየላቸውን ጸሎት እሱን ነው እዚህ ክፍል ላይ እያየን የነበር ነው እና ባለፈው ሳምንት ስንመለከት የነበር ነው ከሶስቱ ነገሮች አንዱን ነበረ። እሱ ምንድን ነው? የእግዚአብሔር የክብሩ የርስቱ ባለጠግነት፣ ያንን የርስቱን ባለጠግነት ስንነጋገር ነበረ። ምን ያህል ይህን ማወቅ ከተራ ነገር እንደሚያወጣ፣ ምን ያህል ይህንን ማወቅ አይኖቻችንን ከተራ ከምድራዊ ነገር አውጥቶ ለታላቅ ከሁሉ ወደሚበልጠው ኃይልና ክብር ወደዛ አይኖቻችንን ወደ ሰማይ እንድናነሳና ጀግኖች እንድንሆን የሚረዳን ይህንን መረዳት ነውና ዛሬም የምንቀጥለው እሱን ሐሳብ ነው ማለት ነው። ሁለት ሰዎችን አነሳላችኋለሁ። አንደኛው ጳውሎስ፣ ሌላኛው ደግሞ ሙሴን ነው። እንግዲህ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ከቁጥር 16 ጀምሮ እንደዚህ ይላል። ስለዚህ ተስፋ አንቆርጥም፣ ውጫዊው ሰውነታችን እየጠፋ ቢሄድም እንኳ ውስጣዊው ሰውነታችን ዕለት ዕለት ይታደሳል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኛልና። ወደር የማይገኝለት ዘላለማዊ ክብር ያስገኛልና። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው ይላል። ጳውሎስ ለምንድን ነው የምትተጋው? ለምንድን ነው ሕይወትህን የሰጠኸው ለዚህ ጌታ? ለምንድን ነው ዓይኖች ወደ ሰማይ ብቻ የላይኛውን ብቻ የሚያዩት? ለምንድን ነው ዓይኖች ምድራዊ ነገር ላይ ያልሆኑት ብላችሁ ብትጠይቁት ጳውሎስ እንደዚህ ይላል። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኛልና። ስለዚህ ዓይናችን የሚያተኩረው ይላል ጳውሎስ፣ ዓይናችን የሚያተኩረው በሚታየው ነገር ላይ አይደለም። ከዚህ በፊት ባለፈው ሳምንት የአንድ ልጅ ታሪክ ነግሬያችሁ ነበር። አባቱ ያለውን ንብረት ሁሉ በሱ ስም አደረገለት። ነገር ግን ልጁ የሚፈልገውና በጣም ለሱ ትልቅ የነበረው ቀኑን ሙሉ ቲቪ እያዩና ጁስ እየጠጡ መዋል ነው። አስቡት እስቲ ያ ሁሉ ንብረት ተሰጥቶት እንዲህ ቢሆን አንድ ሰው ቀኑን ሙሉ ጁስና ቲቪ ብቻ የሚወድ ሰው ያ ሁሉ ንብረት የሱ ሆኖ ማለት ነው። አንዳንዴ ክርስቲያኖችም እንደዚህ እንሆናለን። እግዚአብሔር ታላቅ የሆነውን ርስት ካለመረዳት የተነሳ፣ የእግዚአብሔርን ርስት ባለጠግነቱን ካለማወቅ የተነሳ፣ የተሰጠንን በእርሱ ዘንድ ያለንን ነገር ካለመረዳት የተነሳ ማንም ሰው በእጁ ይዞት የሚዞረውን ዛሬ ታይቶ ነገ የሚጠፋ ነገር ላይ እንውላለን ቀኑን ሙሉ። አይኖቻችንን ወደ ላይ አንስተን ይሄን የከበረ ተስፋ፣ ይሄን የከበረ ርስት፣ የማይነጻጸር ዘላለማዊ የሆነውን ይህንን እንደማየት በተራ ነገር ላይ ስንውል እንገኛለን። ለዚህ ነው ጳውሎስ አይናችን አለ፣ አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው አለ። ለዚህ ነው በኤፌሶን ምዕራፍ 1 ላይ የሚጸልየው ጸሎት ጳውሎስ ቁጥር 18 ላይ ይህም የልባችሁ አይኖች፣ ኤፌሶን ምዕራፍ 1 ቁጥር 18፣ ይህም የልባችሁ አይኖች ሲበሩ ይላል። የምናችሁ አይኖች? የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ አንደኛ፣ ቀጥሎ ደግሞ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ሶስተኛ ደግሞ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው አለ። የሚጸልይላቸው ማለት ነው። ሶስት ነገር፣ የመጥራቱን ተስፋ እንዲያውቁ የአባታቸውን የእግዚአብሔርን፣ ሁለተኛ የርስቱን ባለጠግነት የእግዚአብሔር ርስትን እንዲያውቁ፣ ሶስተኛ ደግሞ ከሁሉ የሚበልጠውን ኃይል የእግዚአብሔርን ኃይል ይህንን እንዲያውቁ። ይህንን ነበር የሚጸልየው። እግዚአብሔርን ማወቅ ማለት አንደኛው ይሄ ነው። እነዚህን ሶስት ነገሮችን በትክክል መረዳት ማለት ነው።
ስለዚህ አሁን እየተነጋገርን ያለነው ሁለተኛውን ነው። ለዛ ነው እዚህ ጋር መጥቶ የልባችሁ አይኖች እንዲበሩ ያለው። የልባችሁ አይኖች በርተው ከድንዛዜ ወጥተን ከሚሸፍነን ነገር ወጥተን መጽሐፍ ቅዱስ ሲናገር ዲያብሎስ ዋነኛ ስራው የዲያብሎስ ዋነኛ ስራ የእኛን አይን መጋረድ ነው። አጥርተን እንዳናይ የልባችን አይኖች ድብዝዝ እንዲሉብን እንዳይከፈቱና በተራ ነገር አይኖቻችን በሚታየው ነገር ላይ ብቻ ትኩረት እንዲያደርጉና እንዲረሱ። ለምንድን ነው አንድ ክርስቲያን የሚደክመው ከሩጫው? ለምንድን ነው አንድ ክርስቲያን ተራ ነገር ላይ የሚያተኩረው ካላችሁ ይሄ የእግዚአብሔር ርስት ስላልገባው ነው። በትክክል ቢያየው እና በዛ ቢያምን ኖሮ ማንም ወደ ኋላ አይልም ነበር፣ ማንም አይደክምም ነበር። ጳውሎስ ዛሬ እንደዚህ የምተጋው የምጋደለው አለ ዝም ብዬ አይደለም አለ፣ የከበረ የዘላለም ርስት አይቼ ነው አለ። ስለዚህ በሚታየው ነገር ላይ አይኖቻችን አያተኩሩም አለ። ክብር ለእግዚአብሔር ይሁን። የሚበልጥ ነገር ከፊቱ ያለ ሰው ያንን ያየ ሰው ዛሬ በተራ ነገር አይያዝም ወገኖች። ይህንን ርስት እግዚአብሔር እንዲያሳውቃችሁ ጸልዩ። አይኖቻችሁ በርተው ይህንን ርስት በትክክል መረዳት እንድትችሉ ያንን ጸልዩ ወገኖች። ጌታ የተመሰገነ ይሁን። ልክ እንደዚሁ ደግሞ ልክ እንደ ጳውሎስ ሙሴን እንመለከታለን። ዕብራውያን ምዕራፍ 11 ላይ ዕብራውያን ምዕራፍ 11 ከቁጥር 24 ጀምሮ እንደዚህ ይላል። ሙሴ ካደገ በኋላ የፈርዖንን የልጅ ልጅ መባልን በእምነት እምቢ አለ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና። ጳውሎስን እናደንቀዋለን፣ ሙሴንም እናደንቃለን። የፈርዖን የልጅ ልጅ መባልን ያንን አልፈልግም ብሎ ከእስራኤላውያን ጋር መከራን መቀበል ለምን መረጠ ይሄ ሰውዬ? እንደዚሁ ዘመዶቹ ስለሆኑ ብቻ አይደለም። ጳውሎስም ደግሞ ከምድራዊ ነገር ከሚታየው ነገር አይኑን አንስቶ በማይታየው ላይ ለምን አተኮረ? እንደዚሁ fantasy ወይንም fun ወይንም ቀልድ ጨዋታ ስለሆነ አይደለም ወገኖች። ነገር ግን ያዩት ነገር ነበረ። እነዚህ ሰዎች የምርም በልባቸው አይን የተገለጠላቸው ነገር እንደ መዳሰስ እንደሚጨበጥ ነገር እውን የሆነ እርግጥ የሆነ ነገር አይተው ነበር። ያ ነው ያስሮጣቸው፣ ያ ነው ያስኬዳቸው፣ ያ ነው ዛሬ ዋጋ እንዲከፍሉ ያረጋቸው። ከፊት ያለውን ተመልክቶ ይኸው ስለ ሙሴ ቁጥር 26 ላይ ከግብፅ ሀብት ይልቅ ይላል። እንግዲህ ፈርዖንን የሚያክል በጊዜው ምድርን ሁሉ ሊገዛ የሚችል አቅም ያለው ሰው የፈርዖንን ታሪክ ስታዩ በግብፃውያን በጣም የተባረኩና ብዙ ብዙ በመከራ ጊዜ በረሃብ ጊዜ አብርሃምም ወደ ግብፅ ነው የሄደው። ዓለም ሁሉ ወደ ግብፅ ነበረ የሚሄደው። ስለዚህ ኃይል ያለው ብዙ ሀብት ያለው ፈርዖን ነበር። ስለዚህ ከግብፅ ሀብት ይልቅ ግን ሙሴ ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት፣ ስለ ክርስቶስ መከራን መቀበል ይላል ሙሴ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ ይላል። ወገኖቼ እግዚአብሔር ዛሬ ይግለጥላችሁ። እንዴት ነው አንድ ሰው ዛሬ ብዙ ነገር ተዘጋጅቶለት ብዙ ነገር ቀርቦለት ነገር ግን ዛሬ ዋጋ ከፍላለሁ ብሎ ሊወስን የሚችለው? ዛሬ ከሚታየው ነገር ላይ አይኑን እንደ ተራ ነገር እንደ ጉድፍ አድርጎ የሚቆጥረው ምን ሲገባው ነው ወገኖቼ? ለአንዳንድ ሰዎች እብደት ሊሆን ይችላል እንዲህ አይነት ሰው። ለአንዳንድ ሰዎች ይሄ ሰው ሞኝ ሊመስል ይችላል። ነገር ግን ያየው ነገር ስላለ ነው። ሙሴ ያየው ነገር አለ፣ የተገነዘበው ነገር አለ። ስለዚህ ምን ይላል? ወደፊት የሚቀበለው ብድራት ከሩቅ ተመልክቶ ነው የሚለው።
ይሄ ብድራት ምንድን ነው ወገኖቼ? ኤፌሶን ላይ ጳውሎስ ለኤፌሶን ሰዎች የሚጸልይላቸው ኤፌሶን ምዕራፍ 1 ከቁጥር 18 ጀምሮ ስታነቡ የልባችሁ ዓይን እንዲበራ የመጥራቱ ተስፋ ምን እንደሆነ ታውቁ ዘንድ የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ አለ። የርስቱ ባለጠግነትን ስለተረዱ ነው። ያንን ብድራት እግዚአብሔር ታላቅ ርስት እንዳለው ያ ርስት የማይነጻጸር እንደሆነ ያ ገብቷቸው ያን ተገንዝበው ነው የሮጡት እነዚህ ሰዎች። ወገኖቼ አንድ ጊዜ አንድ አባት አንድ ልጅ ነበረችው። እቺ ልጅ የሆነ ጊዜ ልደቷ ከመድረሱ በፊት አንድ ዕቃ ግዙልኝ አለች። ያ ዕቃ አልማዝ የሚመስል የውሸት አልማዝ ነበር። ዝም ብሎ ቀለም የተቀባ አልማዝ ነበር። Artificial አልማዝ ነው እና በአንድ ብር የሚገዛ ነበር። ስለዚህ ይህንን ካልገዛችሁልኝ አለች። ከዛ እናትየው ችግር የለም ያለሽን አሰባስቢና አሁን ልደትሽም ስለደረሰ ልደትሽም ላይ ሰው ይሰጥሻል፣ በዛ ትገዢያለሽ ሳንቲምሽን አሰባስበሽ አለቻት። ከዛች ልጅ ያላትን ሁሉ አጠረቃቅማ እንደውም አንድ ጊዜ ያላትን መጫወቻዎች ሁሉ ለሌሎች ልጆች ለመሸጥ ሞከረች፣ ይህንን ለመግዛት ማለት ነው። በጣም ወደደችው በቃ። ስለዚህ ያ ብር ሲሞላላት ሄዳ ከእናትየው ጋር ሄዳ ተገዛላት። ያ አልማዝ የሚመስል ግን አልማዝ ያልሆነ ነገር ማለት በጣም ትወደዋለች። ሁልጊዜ ስትተኛ እንኳን አታወልቀውም፣ አርጋው ነው የምትተኛው። የትም ስትሄድ መዋለ ሕፃናትም ቤትም ስትተኛም አታወልቀውም። አውልቂ ብትባል ታለቅሳለች። በጣም ትወደው ነበር፣ ግን artificial አልማዝ ነው። አባቷ አንዳንዴ ሊያስተኛት ታሪክ ያነብላታል። ከመተኛቷ በፊት ያንን ታሪክ ሲያነብላት እቺ ልጅ ከመተኛቷ በፊት አንድ ነገር ይጠይቃታል። ልጄ ትወጂኛለሽ ይላታል። አዎ አባቴ እንደምወድ ታውቃለህ ትለዋለች። ከዛ አባትየው እሺ ከምትወጂኝ ከሆነ ይህንን ያረግሽውን ሀብል ስጭኝ፣ ይህ አልማዝ የሚመስለውን ሀብል ስጭኝ ይላታል። ከዛ አባቴ ወድሃለሁ፣ ግን ባለፈው የገዛኸውን ያንን መጫወቻ ውሰድ፣ እሱንም ወደዋለሁ፣ ይህንን ግን ልሰጥህ አልችልም ትለዋለች። እሺ ችግር የለም ብሎ ይሄዳል አባትየው። ሌላ ቀንም እንደዚሁ ይመጣና ልጄ ትወጂኛለሽ ይላታል። አዎ አባቴ እንደምወድህ ታውቃለህ ትለዋለች። እሺ ይህንን ያረግሽውን እቺ የምትወጃትን ሀብል እቺን አልማዝ የምትመስለዋን ነገር ስጭኝ ይላታል። ልጅቷ አባቴ ሌላ መጫወቻ ያቀረኛለ እሱን ውሰድ ትለዋለች። መጨረሻ ቀን ግን አባትየው ልክ ወደ ክፍሏ ሲገባ እያለቀሰች እያለቀሰች እጇን ዘረጋችለት። ያንን ሀብል በእጇ ይዛ ታለቅሳለች። ግን ጨክና በቃ ለመስጠት ያንን። ከዛ አባትየው ተቀበላት፣ ያንን ሀብል ተቀበላትና ወደ ኪሱ ገባ። ከኪሱ ያወጣው ለካስ እውነተኛውን ውዱን አልማዝ ነው። ለካስ እስከዛ ቀን ድረስ ለልጁ ያንን አልማዝ እውነተኛውን አልማዝ ሊሰጣት አንድ ነገር ሊያስተምራት ይህን artificial ኡን ስጭኝ ይላት ነበር። ወገኖቼ በእግዚአብሔር እጅ ያለው ከኛ ጋር አይነጻጸርም። እኛ artificial ነገር ላይ የማይረባ ዛሬ የሚበን ነገር እሱን ሙጭጭ ብለን አንዳንዴ እናለቅስበታለን። እግዚአብሔር ደግሞ በእጁ የያዘው እውነተኛውን ነው። ጌታ የተመሰገነ ይሁን። ወገኖቼ ይሄን እውነተኛውን የሆነውን ርስት፣ ይሄ ብል የማይበላውን ርስት፣ የከበረ እውነተኛው ነገር አለ። ዛሬ ግን የዚህ ምድር ነገር እንደ ህልም ነው ወገኖቼ። ከዚህ በፊት አንዴ አንስቼላችኋለሁ። አንድ ሰው ህልም አልመሰለውም፣ ግን ይሄ ምድር በጣም ይፈልግ ነበር። ዲቪ እንዲደርሰው በጣም ይፈልግ ነበር አንድ ሰውና በጣም በቃ ሁሌ ይሞላል፣ በመጣ ቁጥር ይሞላል፣ በመጣ ቁጥር ይሞላል። አንድ ቀን ሲደርሰው ደስ አለውና ሄደ። ከዛ አሜሪካን ሄዶ ሁሉን ነገር በቃ አግኝቶ ፎቅም ሰርቶ መኪናም ነድቶ ምንም አድርጎ በኋላ እንደውም ዜጋ ሆኖ ለአሜሪካን ፕሬዝዳንትነት ተወዳደረ። ይሄ ሰውዬ ተወዳድሮ አሸነፈና ፕሬዝዳንት ሆነ። ፕሬዝዳንት ከሆነ በኋላ ድንገት ግን ሚሳኤል ሲተኮስ ከእንቅልፉ ነቃ ይባላል።
ለካስ ህልም ነው ይሄ ሁሉ ነገር የሚያየው የነበረው ህልም ነው የሰውዬ። ያ ሁሉ ነገር አካብቶ ወገኖቼ በህልሙ ውስጥ የፈለጋችሁትን ልታገኙ ትችላላችሁ። በህልሙ ውስጥ ማን ይከለክላችኋል? እስከ ዛሬ ያልተሰራ 200 stair ያለው 200 floor ያለው ፎቅ ብትሰሩ ማን ይከለክላል? በህልም እስከ ዛሬ ማንም ያላገኘውን ግኝት ብታገኙ በህልም ማን ይከለክላችኋል? ግን ድንገት ስትነቁ እጃችሁ ላይ የለም። እቺ ምድር እንደ ህልም ናት። ምናልባት ያኛው ህልም 30 ደቂቃ ነው፣ ይሄ ህልም ግን 80 ዓመት ነው። ግን ህልም ነው። ምክንያቱም ሁሉም ባዶውን ይነቃል። ያካበተ የለፋበትን ነገር ሁሉ ትቶ ባዶውን ይነቃል። ከነቃችሁ በኋላ እውነተኛው ይጀምራል። እውነተኛው ያለው በእግዚአብሔር እጅ ላይ ነው። ያን ጊዜ ምን ይኮናል ወገኖች? ዛሬ ይህንን ባለጠግነት የእግዚአብሔርን የርስቱን ባለጠግነት ወገኖቼ ልትረዱት ያስፈልጋል። ይህን ባለጠግነት እግዚአብሔር ይግለጥላችሁ። ያን ጊዜ እንደ ሙሴ የዚህን የሚታየውን ንቃችሁ፣ እንደ ጳውሎስ ጊዜያውን ነገር ንቃችሁ የላይኛውን አይታችሁ መሮጥ ትችላላችሁ። ጌታ የተመሰገነ ይሁን። የእግዚአብሔር ይበልጣል ወገኖቼ። በአንተ እጅ ካለው በእግዚአብሔር እጅ ያለው ይበልጣል። በአንተ ኪስ ካለው በእግዚአብሔር ዘንድ ያለው ርስት ይበልጣል ወገኔ። ስለዚህ አይኖችህን ከዚህ ምድር ላይ አንሳ። አይኖችህን ከተራ ነገር ላይ አንሳ። በሙሉ ልብ፣ በሙሉ ሐሳብ፣ በፍጹም ልብ እግዚአብሔርን ተመልከት። እግዚአብሔር ያን ጊዜ ይገልጥልሃል። ጌታ የተመሰገነ ይሁን። በዚህ ጉዳይ አይኖቻችሁ እንዲበሩ ጸልዩ። እግዚአብሔር ይህን እንዲገልጥላችሁ ጸልዩ። ይህን ካወቃችሁ አይኖቻችሁ ይበራሉ። ወደ እግዚአብሔር ርስት ማየት ትጀምራላችሁ። ያን ጊዜ ዙሪያችሁ የሚያስለቅሰው ተራ ይሆንባችኋል። ይሄ ተራው ነገር ልባችንን ይዞ የሚያደክመን ነገር ያን ጊዜ ይለቀናል። ክብር ለእግዚአብሔር ይሁን። በሚቀጥለው ሳምንትም ወገኖቼ ይህንኑ ትምህርት ነው የምንቀጥለው። አብራችሁን ሁኑ። እግዚአብሔር ይባርካችሁ።